ሰላም ጤና ይስጥልኝ የቻናላችን ቤተሰቦች፣ በያላችሁበት ሰላምና ጤናን እየተመኘንላችሁ መጋቢ ሐዲስ ዶክተር ሮዳስ ከኮሮና መድኃኒት ጋር በተያያዘ ስለ ሐኪም አበበች የምርምር ውጤት ስራን በተመለከተ ያስተላለፈው አዲስ መልእክት እንደሚከተለው ይዘንላችሁ ቀርበናል። እስከ ፍጻሜው አብሯችሁን ሁኑ። ወደ ዋናው መልእክቴ ከመግባቴ በፊት እጆን በደንብ በሳሙና እንዲታጠቡ፣ ርቀቶትን እንዲጠብቁ ማስታወስ እንወዳለሁ። አመሰግናለሁ። የሐኪም አበበች ሽፈራው የምርምር ውጤትና በማህበራዊ ሚዲያዎች የሚሰራጨው ወሬ በተመለከተ፣ እንደሚታወቀው በዓለም ላይ የተስፋፋው ገዳይ የኮሮና ቫይረስ ኮቪድ-19 በመላው ዓለም 912,572 ሰዎችን የያዘ ሲሆን 45,541 ሰዎችን ገድሏል። ዓለምን ሁሉ ያስጨነቀው ይህን ወረርሽኝ ለመግታት ሁሉም ሀገራት የራሳቸውን ምርምር እያደረጉ ይገኛሉ። ከአፍሪካ በጥንታዊ የሕክምና እውቀት ከፍተኛ የታሪክ ደረጃ ያላት ታላቋ ክብርት ሀገራችን ኢትዮጵያ ናት። ቀደምት ኢትዮጵያውያንም በእጽዋት፣ በእንስሳት፣ በማዕድናት ውጤቶች ሕዝቡን ከማከምና መድኃኒት ከመቀመም አልፈው ዓለምን ያስደነቁ፣ በተለይ በጀርመን ተወስደው የሚመረመሩ እነ መጽሐፈ መድኃኒትን፣ መጽሐፈ ዕጸ ደብዳቤ፣ መጽሐፈ አእባንና የማከሚያ መጠል ስሞችን መርምረው ጽፈው አልፈዋል። በዋሽንግተን ዲሲ በካቶሊክ ዩኒቨርሲቲ ኦፍ አሜሪካ እንኳን በአይኔ ያየዋቸው ወደ 400 የሚጠጉ የመድኃኒት ዝርዝር የያዙ ጥቅሎች ናቸው። እስከ ዶክተሬት ደረጃ እንደሚጠኑም አውቃለሁ። ከእኛ ተወስደው ሌላውን ዓለም ሲያበለጽጉና እኛ ኢትዮጵያውያንን ግን በዘመናዊ መልኩ እንደነርሱ የራሳችን ንብረቶችና እውቀቶችን እንዳንመረምራቸው፣ እንዳናጠናቸው ሆን ተብሎ የተንኮል ደባ በመደረጉ የባህል ሕክምና አዋቂዎች ክፉ ስም እንዲሰጣቸው፣ እውቀታቸውም እንዳይስፋፋ ሲደረግ ኖሯል። ይህ የራሴን እውቀት የማስጣል ሴራ እንደ እኛ ለምሳሌ ቻይናውያን ላይ ቢደርስባቸውም በሀገር ፍቅርና በአመራራቸው ጥንካሬ ፈተናውን ተቋቁመው የራሳቸውን የባህል ሕክምና ከዘመናዊ ጋር አጣምረው ታላቅ ደረጃ ላይ አድርሰውታል። ይልቁንም በዚህ ታላቅ ወረርሽኝ የቻይና የባህል ሕክምና ጠበብት ከዘመናዊ ጋር ተቀናጅተው ታላቅ ስራ ለሀገራቸው እያበረከቱ ይገኛሉ። በተለያየ ጊዜ ወረርሽኝ ተከስቶ ሕዝብን በሚያጠቃ ጊዜ ቀደምት የኢትዮጵያውያን ሊቃውንት ሕዝቡን ከአደገኞች ቫይረሶች ያከሙ እንደነበር የሚታወቅ ሲሆን ይህ እውቀት ጠንቅቀው የሚያውቁት የኢትዮጵያ የሕክምና ሊቃውንት ለዚህ ገዳይ ቫይረስ የነበራቸው ለሀገራቸውን አበርክተዋል። በዚህ ከፍተኛ ምስጋና ሊቀርብላቸው ይገባል። ሀገር የምትፈልገው የወሬ ኤክስፐርቶችን ሳይሆን ያላቸውን የሚያበረክቱላት፣ ሕዝቡን በችግሩ የሚደርሱለት ብቻ ነው። በዚህ ዙሪያ የኢኖቬሽን ቴክኖሎጂ ሚኒስትር አብርሃም በላይ ዶክተር ኢንጂነር፣ የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ እንደገለጹት የኮሮና ቫይረስን በሳይንሳዊ ምርምር በተደገፈ የሀገር በቀል እውቀት ከዘመናዊ ሳይንስ ጋር በማቀናጀት ቫይረሱን ለማከም የሚያስችል የመድኃኒት ምርምር የመጀመሪያ የቤተ ሙከራ መሰረታዊ ምርምር ሂደትና ተደጋጋሚ የቤት ሙከራ modeling ን በስኬት እንዳለፈ ገልጸዋል። የመጀመሪያ ምርምር ሂደት በተገቢው መንገድ አልፎ ቀጣይ የእንስሳት ፍተሻና clinical ፍተሻ ስራዎችን እንዲሸጋገር መደረጉን ገልጸዋል። ይህም በመንግስት መደረጉ ታላቅ ሀገርን የሚያኮራ መሆኑን ሳናደንቅ አናልፍም። መግለጫው መፍጠኑም ትክክለኛና ተገቢ ነው። ምክንያቱም ብዙ አስደናቂ ግኝቶች በተለይ በመድኃኒት ጉዳዮች ላይ ከተገኙና ውጤቶች ከታወቁ ያገኙትን ሰዎች ሕዝብ ሳያውቃቸው በፊት አርፈው እንዲቀመጡ ከፍተኛ ማስጠንቀቂያና አልፎ ተርፎ በሕይወት ላይ የጭካኔ እርምጃ እንዲወሰድ የሚያደርጉ ዓለም አቀፍ ሴራዎች መኖራቸው መታወቅ አለበት። በተጨማሪም የኢትዮጵያ ይህንን ቀድማ ካገኘች በዓለም አቀፍ ደረጃ የምትጠቀመው ከፍተኛ ነገር ነውና የኢትዮጵያን መበታተን የሚፈልጉ የውጭ ኃይላት ይህንን ነገር እንዳይሳካ በውስጥም በውጭም ጫና ፈጥረው እንዳይሳካ የማይቆፍሩት ጉድጓድ እንደሌለ በደንብ የሚታወቅ ነው። በመሆኑም የኢትዮጵያ መንግስት ጫናዎቹን ተቋቁሞ ይህንን ማከናወን ከቻለ በታሪክ መዝገብ ደማቅ ስምን ይጽፋል። ለዚህም አብነት ከመሆን መካከል ዶክተር አክሊሉ ለማ ለእንዶድ ለብልሃርዚያ መድኃኒት ሰርተው የኢትዮጵያን ስም በክብር አስጠርተው በታሪክ መዝገብ አስፍረዋል። መድኃኒት ተሰርቶ ለህሙማን እስኪደርስ የግድ የሚያልፍባቸው ዓለም አቀፍ ሕጎችን ሊያልፍ ግድ ነውና ሌሎች ተጨማሪ የምርምር ሂደት መረጃዎችን በቀጣይ የሚገልጽ መሆኑን የኢኖቬሽን ቴክኖሎጂ ሚኒስቴር በፌስቡክ ገጹ ላይ ጽፏል። ይህ እንዲሳካ ሁላችንም መጸለይ፣ በጎ መመኘት ሲገባ፣ አንዳንዶች ግን በዚህ ጉዳይ ወረርሽኝ ጊዜ እንኳን የፌስቡክ ሰው ለማብዛት ሲሉ የሀሰት ፌስቡክ group እየከፈቱ ሐኪም አበበች ሽፈራው ያላሉትን እየጻፉ ሰውን እያሳሳቱ መገኘታቸው ለዚህ መሳካት ጊዜያቸውን፣ እውቀታቸውን እየሰጡ ያሉትን እያሳዘነ ይገኛል። ይልቁኑ ይህ የሐሰት ወሬ ፈጥራችሁ የምታሰራጩት ወገኖች ባካችሁ ይህ ድርጊታችሁ ተመራማሪዎቹን ወደ ኋላ እንዳይጎትታቸው ማሰብ ያስፈልጋል። ሐኪም አበበች ሳይሉ በሐሰት የተሰራጩ ብዙ ጉዳዮች ውስጥ ቫይረሱ ወደ ባህር ውስጥ ካሉ አጋንንት ነው ብለዋል የሚልና ሌሎች ውሸቶችን እየፈበረኩ የውሸት ዜና የሚያሰራጩ አሉና ከዚህ የሐሰት ወሬ በጣም መጠንቀቅ ያስፈልጋል። አስፈላጊ ሆኖ ሲገኝ ብቻ የተሞከረው ሙከራ በሚመለከታቸው አካላትና በሐኪም አበበች ሽፈራው ብቻ በህጋዊ ሚዲያዎች የሚገለጽ ሲሆን፣ ከዛ ውጪ በየሚዲያው በየፌስቡኩ የሚጻፈው ሁሉ እርሳቸውን የማይወክልና እርሳቸውን በህጋዊ ሚዲያም ላላሉት እንደሆነ ገልጸዋል። መድኃኒቱ ተዘጋጅቶ ለአገልግሎት ሲበቃ ድረስ ግን በህመሙ የሚጠቁ ኢትዮጵያውያን ህይወታቸው እንዳያልፍ ከባህል መድኃኒት ሊቃውንት ጋር ተቀናጅቶ በሀገር ውስጥ በፍጥነት እንዲረዱ እንዲያገግሙ የሚቻልበት ሁኔታ ግን መንግስታት አስበውበታል የሚል እምነት ያለን ሲሆን፣ እውነተኛ ኢትዮጵያውያን የሆንን ሁላችንም በየእምነታችን ለዚህ መሳካት ልንጸልይበት ይገባል በማለት ጽሁፌን አበቃለሁ። ውድ የቻናላችን ቤተሰቦች፣ ያቀረብኩትን መልእክት እንደወደዳችሁ ተስፋ አድርጋለሁ። ሀገራችንን ኢትዮጵያ በተመለከተና ሌሎች ጠቃሚ መረጃዎችን ቶሎ እንዲደርሶት ቻናላችንን subscribe ያድርጉ። እናመሰግናለን።